አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ብያለሁ። በያላችሁበት የአላህ ሰላም እዝነት በረከት ሁሉም በእናንተ ላይ ይሁን። አገራችንን ሰላም አላህ ያድርግልን። በያለንበት አላህ ይጠብቀን። በእስር ቤት የሚሰቃዩት ወንድሞቻችን አላህ ፈረጃውን ቅርብ ያድርግልን፣ አላህ ያስገባቸው ማለት ነው። እኛንም አላህ ያበርታን እላለሁ። አህለን ወሰህለን ብያለሁ። ሁላችሁም እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ ካላችሁ like፣ share፣ subscribe ያደረጋችሁ ቤተሰብ እንድትሆኑኝ እጠይቃለሁ ማለት ነው። እንዲሁም ደግሞ ነባር እህት ወንድሞቼ አብሽርልኝ በርታ ለምትሉኝ እህት ወንድሞቼ ጀዛኩሙላሁ ኸይረን። ሁላችሁም በ like በ share ለምታበረታቱኝ እህቶቼ አመሰግናለሁ ማለት ነው። ምስጋኔ ትልቅ ነው። አሁንም ወደፊትም like share ያደረጋችሁ ከጎኔ እንድትሆኑልኝ እጠይቃችኋለሁ ማለት ነው። Like share ያደረጋችሁ ሁላችሁም መልካምነታቸውን አሳዩኝ ማለት ነው። መልካምነት ለራስ ነው በሚለው እላለሁኝ። ዛሬ ጥሪ ያለ ቪዲዮ ይዤላችሁ መጥቻለሁ። ወደ እሱ እንሄዳለን። ሰላም አለይኩም ወራህመቱላህ።
በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ።
ዙልሕጃ 10ኛ ቀን የሚሰሩ ስራዎች የመጀመሪያው እዚህ ሚና ተመልሶ እንደመጣ ቢያደርገው የሚወደደው የመጀመሪያው ጠጠር መወርወሩ ነው። ጠጠር ከወረወረ በኋላ ጸጉሩን መላጨት ነው። ማሳጠርም ይችላል፣ ግን መላጨቱ ነው የሚበልጠው። ነቢዩ ዓለይሂ ሰላቱ ወሰላም ረሒመ ላሁ ልሙሐሊቂን ረሒመ ላሁ ልሙሐሊቂን አሉ። ጸጉራቸውን የላጩትን ሰዎች አላህ ይማራቸው፣ አላህ ይዘንላቸው ሲሉ ወልሙቀሲሪን ያ ረሱላላህ፣ ኧረ የሚያሳጥሩትንም ረሒመ ላሁ ልሙሐሊቂን ይላሉ እሳቸው። ሶሐቢዮቹ ሶሐቡ ደግሞ ይላሉ ወልሙቀሲሪን። ሶስተኛው ላይ ወልሙቀሲሪን ያሳጠሩትንም አሉ። ግን ይህ የሚያሳየው በግልጽ ማሳጠሩ ሳይሆን መላጨቱ ይበልጣል ነው። ከመላጨት ቀጥሎ የሚያርደው ነገር ካለ ማረድ ነው። ከዚያ በኋላ እነዚህን ከሰራ በኋላ ልብሱን መቀየር ይችላል። አሁን ጸጉሩን ከተላጨ ጥፍሩን መቁረጥ ይችላል። ያው ነገሮችን መጸዳዳት ይችላል። በቃ አሁን የቀረው ጧፍ ስለሚሆን ጧፍ ከማድረጉ በፊት ከሚስቱ ጋራ ወይ ከባሏ ጋር ግንኙነት አይችሉም እንጂ ሌላው ነገር በሙሉ ሐላል ይሆናል። ልብስን ለብሶ ከቻለ በዚያው ቀን እስከ ማታ ድረስ ወደ ሐረም ሄዶ ጧፍ ማድረግ ነው። ይሄ ጧፍ አልኢፋዳ ይባላል። ጧፍ ሩክን ይባላል። ወልየጠወፉ ቢልበይት ልዓቲቅ የሚለው አላህ ይህንን ጧፍ ነው። ጧፍ አደረክ ሁሉ ነገር ይፈቀድልሃል። ከሚስት ጋር መተኛት ትችላለህ ምናምን። የቀረህ አሁን ሚና ላይ ያሉ የጠጠር ውርወራዎች ናቸው። እንግዲህ እነዚህን ስራዎች አንዱን ኋላ ማድረግ አንዱን ወደፊት ማስቀደም ይቻላል? አዎ ይቻላል። ለምሳሌ ሰው ወደ ጠጠር ውርወራ ሲመጣ እሱ ወደ ሐረም ሄዶ ልክ እዚያ እንደደረሰ ከነጋ በኋላ ማለት ነው ጧፍ አድርጎ ቢመጣ ወደ ጠጠር ውርወራው ችግር የለም። ብዙ ሰው እንደዚህ ያደርጋል። አሁን በተለይ ዛሕማውን ስለሚፈራ ሰው ወደ ጠጠር ውርወራ ስለሆነ የሚሮጠው እሱ ወደ ሐረም ቀጥታ ይሄድና ከሙዝደሊፋ ምን ያደርጋል? ጧፉን አድርጎ ወደ ሐረም ይመለሳል። እንትን ወደ ሚና ይመለሳል። ሚና እንደደረሰ ጠጠር ይወረውራል። ግን ዘሕማው ሊያቆየው ስለሚችል ዘዋል ሊሆን ስለሚችል ይጠላል። አንዱን ከሌላው ማስቀደም ግን ሸርዓን ክልክል ነው፣ ከፋራ አለው አልተባለም። ነቢዩ ዓለይሂ ሰላቱ ወሰላም በዚያ ቀን አንዱ መጥቶ ያ ረሱላላህ ጠጠር ወረወርኩኝ ጸጉሬን ሳላጭ፣ ያ ረሱላላህ አንዱ ይመጣና ደግሞ ጸጉሬን ላጨሁ ጠጠር ሳልወረውር እንዲህ ይላቸዋል። ምንድን ነው የሚሉት የነበሩት? افعل ولا حرج፣ ምንም ችግር የለውም። ጠጠር አስቀደምኩኝ ችግር የለውም። ጧፍ አስቀደምኩኝ ችግር የለውም። ጸጉሬን አስቀደምኩኝ ችግር የለውም። እርድ አስቀደምኩኝ ችግር የለውም ብለዋል። افعل ولا حرج፣ የዚያን ቀን ስራዎች ብቻ በዚያ ቀን ውስጥ ይሰሩ እንጂ አንዱ ከኋላ አንዱ ከፊት ሆነ ተብሎ ችግር የለውም ነው። ያው ሌላው ስራ ደግሞ እዚያን ቀን ምንድነው? ጧፍ ያላ እንትን ሰዕይ ያላደረገ ሰው ጧፍ ሲያደርግ ሰዕይ ማድረግ አለበት።
በሶፋና በመርዋ የሚከደውን ሂደት ማድረግ አለበት። እኛ አድርገናል፣ ቀድመን ስላደረግነ በተለይ ሐጅን ብቻ የምንሰራ ሰዎች ችግር የለንም። ያላደረገ ሰው ነው ማድረግ ያለበት። የአረፋ ቀን ጀምሮ ተክቢራ ይደረጋል። ከለበይክ ወደ አላሁ አክበር እንሸጋገራለን። ከዚያ በኋላ አላሁ አክበር በተለይ ከሰለዋት በኋላ፣ ከፈርድ ሰላቶች በኋላ ከአረፋ ፈጅር ጀምሮ ተክቢራ ይደረጋል እስከ 13ኛው ዓሱር ድረስ፣ እስከ 13ኛው ቀን ዓሱር ድረስ ከሶላት በኋላ ተክቢራ ማድረጉ ይወደዳል። የተክቢራው አደራረግ ምንድነው? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር ወሊላሂ አልሐምድ አንዱ አባባል ነው። ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ ሊሆን ይችላል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ ወላሁ አክበር፣ ወላሁ አክበር ወሊላሂ አልሐምድ ሁለት ጊዜ አድርጎ ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር ከቢራ።
በልብ ተስፋ እስካለ ብስራት ያዘለ ቀን አለ።